ሰላም ሰላም የመሲ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። እግዚአብሔር ኢትዮጵያ ሀገራችንን ሰላም ያደርግልን። በስደት ዓለም በማንኛውም በየትኛውም የዓለም ዳርቻ ያለን የሰው ልጅ የሰው ዘር በሙሉ ሰላሙ ይብዛ፣ ሀገራችን ሰላም ትሆንልን። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ ያወቁትን ማሳወቅ መልካምነት ነው እና ዛሬ በአዲስ ቪዲዮ መጥቻለሁኝ። ስለ ፌስቡክ አንዳንድ ነገር ልበላችሁ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ እኔ የማውቃት አንድነት ነገር እናንተ ላታውቁ ትችላላችሁ። እናንተ ከምታውቁ 99% መካከል እኔ 1% ላላቅ እችላለሁኝ። ስለዚህ ሁላችንም ቤተሰብ እንሁን እላለሁኝ ጓደኞቼ። ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ቀጥታ ወደ ቪዲዮው እንግባ ጓደኞቼ። ስለ ፌስቡክ አንዳንድ ነገር ልበላችሁ ብዬ ነው። መጀመሪያ ፌስቡክ ስም አቀያየር እስኪ ፌስቡክ ላይ እንገባለን። ፌስቡካችን ላይ ከገባን በኋላ ሶስት ነጠብጣቧን እንጫናለን ነው። ከዛ setting and privacy የሚለውን እንጫናለን። ከታች setting and privacy የሚለውን እንጫናለን። ከዛ setting account setting ላይ እንገባለን። ከዛ እንደዚህ ይመጣልናል ማለት ነው። Setting and privacy ስንገባ account update your information, keep your account secure የሚል አለ። ከታች የ profile ምልክት ያለበት ወይም personal and account information የሚለው ላይ እንገባለን ማለት ነው። እዚህ ጋር ከገባን በኋላ name የሚል ይመጣል። Contact info የሚል አለ። Identity confirmation የሚል አለ። እኛ አሁን መቀየር የምንፈልገው ስም ነው። በነገራችን ላይ ስም ፌስቡክ አንድ ጊዜ ከተቀየራችሁ በኋላ 60 ቀን መቆየት ይጠበቅባችኋል ማለት ነው። 60 ቀን ወይንም 2 ወር ማለት ነው። አንድ ጊዜ ስም ከቀየራችሁ በኋላ 2 ወር ወይንም 60 ቀን ከቆያችሁ በኋላ ነው ማለት ነው መቀየር የምትችሉት ማለት ነው። ስለዚህ እንደዚህ ይመጣልናል። First name፣ middle name የሚል አለ። Last name መጀመሪያ ስማችንን እናስገባለን። ከዛ ሁለተኛ ላይ ደግሞ የአባታችንን ስም ወይም ሁለተኛ የምንጽፈው ማለት ነው። እኔ ስሜን መቀየር አልፈልግም፣ ግን አጥፍቼ ያንኑ ልጻፍላችሁ ማለት ነው። ምክንያቱም ያው መቀየር ስለማልፈልግ ነው። ግን ከታችና ከላይ አድርጌ መጻፍ እችላለሁ ማለት ነው። እናቴ ለኔ last name ላይ ደግሞ ሲል ያኑርሽ። እናታችሁን የምትወዱ ሁሉ እናቶቻችሁ ሺህ ዓመት ይኖሩላችሁ። ያው ልክ እንደኔ ማለት ነው። እናቴን በጣም ነው የምወዳት። ያው በዓለም ላይ ትልቁ ስጦታ እናት ነች ይባላል፣ እውነት ነው። እግዚአብሔር እናቶቻችንን ይጠብቅልን። እናቴ ለእኔ ሲል ያኑርሽ። ከዛ review change የሚለው ላይ እንጫናለን ማለት ነው። Password የሚጠይቅ አለ። ይሄ password ይጠይቃል ማለት ነው። Password የፈለጋችሁትን ማስገባት ትችላላችሁ። Password የፈለጋችሁትን ቁጥር ማስገባት ትችላላችሁ። ይኸው እናቴ ለእኔ ሲል እያኖርሽ ማለት ነው።
ስማችሁን እንደዚህ አድርጋችሁ መቀየር ትችላላችሁ ማለት ነው ጓደኞቼ። ያው ስም ስትቀይሩ ግን ግዴታ 2 ወር ወይም 60 ቀን ይቆያል ማለት ነው። ከዛ ሊቀይርላችሁ አይችልም። ምክንያቱም የፌስቡክ ሕጉ ይመስለኛል 2 ወር መቆየት አለበት ማለት ነው። አንድ ጊዜ ቀይራችሁ ልክ እንደ ኢሞ ወይንም እንደ ዋትሳፕ፣ እንደ ቴሌግራም፣ እንደ ማንኛውም ሚዲያ ቶሎ በፈለጋችሁ ሰዓትና ጊዜ መቀየር አትችሉም። በ2 ወር ነው መቀየር የምትችሉት። እንደዚህ አድርጋችሁ ስማችሁን መቀየር ትችላላችሁ እላለሁኝ ጓደኞቼ። ሰላማችሁ ይብዛ። ወደ ቀጣዩ እንሄድ መሰለኝ። ቀጣዩ ፌስቡክ ላይ ብዙ ተከታዮች እንዲኖሩን፣ ከ1,000 እና ከዛ በላይ like ማግኘት እንድንችል እና ብዙ ተከታዮች እንዲኖሩን በ follower እንዴት ማድረግ እንችላለን? ፌስቡካችንን በ follower፣ በ add friend ሳይሆን በ follower ካደረግን ከ1,000 በላይ like እናገኛለን። ብዙ የምንለቃቸው ነገሮች ሊኖሩ ይችላሉ። ብዙ ተከታዮች ሊኖሩን ይችላሉ ማለት ነው። ያን ነገር እንዴት አድርገን እናስተካክላለን የሚለውን ያው በከፊል እናይ ማለት ነው። እዚህ ጋር ሶስት ነጠብጣቡ ላይ እንጫናለን ማለት ነው። ከዛ setting and privacy የሚለውን እንጫናለን። አሁንም setting and privacy የሚለውን እንጫናለን ማለት ነው። ከዛ setting ውስጥ እንገባለን። ይቅርታ፣ ያው شبكة ዬ ብዙም አይደለም፣ ያው ትንሽ ያስቸግራል። ለዛ ነው። Audience and visibility የሚለው ጋር አለ። ከዛ ወደታች ስንወርድ follower and public content የሚል አለ። Follower and public content እሱን እንጫናለን ማለት ነው ጓደኞቼ። ይህን ከተጫንን በኋላ እንደዚህ ይመጣልናል ማለት ነው። እኔ ሁሉንም public አድርጌዋለሁ፣ ማለት follower አድርጌያለሁ ማለት ነው። እናንተ እዚህ ጋር መጀመሪያ ላይ follower and public content ከሚለው በታች how can send friend request የሚል ይመጣላችኋል ማለት ነው። እንዴት friend request እንዴት መላክ እንዳለባችሁ ማለት ነው። እዚህ ጋር ያን ስትጫኑት እዚህ ጋር public friend የሚል አለ። ሁሉንም public ታደርጉታላችሁ። Friend ሳይሆን public የሚለውን ታበሩታላችሁ። Who can see your follow on your timeline የሚለውንም public ታደርጉታላችሁ። እዚህ ጋር you can update this individual post without affecting your account setting የሚለውንም public ታደርጉታላችሁ። Public ን ታበሩታላችሁ ማለት ነው። እዚህ ጋር everyone የሚለው ላይ ታደርጉታላችሁ ማለት ነው። Friends of friend ሳይሆን none one፣ friends of friend፣ everyone everyone የሚለው ታበሩታላችሁ ማለት ነው። እዚህ ጋር መጨረሻ ላይ ደግሞ እዚህ ጋር አሁንም public የሚለው ላይ ታደርጉታላችሁ ማለት ነው። Public የሚለው ላይ ካደረጋችሁ በኋላ ጓደኞቼ ከዛ ከዚህ ቀጥታ እንወጣለን ማለት ነው። ይህን ሁሉንም በ public public እያላችሁ ካበራችሁት በኋላ ቀጥታ እንወጣለን ማለት ነው። ከፌስቡካችን back back ብለን እንወጣለን። ከወጣን በኋላ follow ሆኗል ወይንስ አልሆነም የሚለውን check እናደርግ ማለት ነው። አሁን ቀጥታ profile ኣችን ውስጥ፣ እኛ profile ውስጥ እንገባለን ማለት ነው። እዚህ ጋር ከገባን በኋላ add to story፣ edit profile የሚል አለ። ሶስት ነጠብጣቧን እንጫናለን ማለት ነው። ይሄ ሶስት ነጠብጣቧን ከተጫንን ምን የሚላል? Account status፣ archive፣ view as፣ unblock profile፣ active lock፣ manage post የሚል ቁልቁል ይመጣልናል ተደርድሮ ማለት ነው። እኛ አሁን የምንጫነው view as የሚለውን ነው። View as የሚለውን እንጫናለን። እንደዚህ ከተጫንን በኋላ ይሄው እዚህ ጋር add የሚለውን follow ብሎ ይመጣል ማለት ነው። ስለዚህ እዚህ ጋር ጓደኞቻችሁ እናንተን follow ሲያደርጉ በ friend ነት በ add ሳይሆን በ follow፣ እዚህ ጋር አሁን ከፈለጋችሁ 5,000 ፌስቡክ 5,000 ጓደኛ ካላችሁ አሁን የምትለቁት ብዙ ነገር ሊኖር ይችላል አይደል?
ስለዚህ ብዙ ተከታይ ይኖራችኋል ማለት ነው። እዚህ ጋር ፈልገው እናንተን ስማችሁን search አድርገው፣ ጓደኛ ሊሆን ይችላል፣ ማንኛውም ሰው search አድርጎ የእናንተን ስም ሲያገኝ በ follower ነው የሚመጣለት ማለት ነው። ስለዚህ ማንኛውም እናንተ የለቀቃችሁትን ነገር ሁሉም ሰው ያየዋል ማለት ነው። ስለዚህ 1000ም ሆነ ሁሉም ነገር ካላችሁ 1000፣ 2000፣ 3000 ሊሆን ይችላል። ጓደኛ ካላችሁ post የምታደርጉትን ነገር ሁሉም ሰው ያየዋል ማለት ነው። እዚህ ጋር follower ይላል። Add የሚለው ሳይሆን add የሚለው በየፌስቡክ ነው። እንደዚህ ካስተካከላችሁ በኋላ እዚህ ጋር check አድርጉት። ይሄ follower ከሆነ የሚለው ተስተካክሎላችኋል ማለት ነው ጓደኞቼ። እንደምትማሩበት ተስፋ አደርጋለሁኝ።